ሰላም፣ እንኳን ደህና መጣችሁ ሁላችሁ። በዚህ ቪዲዮ የዩቲዩብ መሰረታዊ አጠቃቀም እነግራችኋለሁ። ሁላችሁም ዩቲዩብ የምትጠቀሙ፣ በክሮም ለምትጠቀሙ፣ በሞባይላችሁ ዩቲዩብ ለምትጠቀሙ የክሮም ጫፍ ላይ ሶስት ነጠብጣቧን click በማድረግ ወደ desktop site ስትቀይሩት አሁን እኔ በምጠቀምበት interface ይሆንላችኋል። አንደኛ ለመጠቀም ቀላል ይሆናል፣ ምቹ ይሆናል። የፈለጋችሁት ነገር በዚህ way ነው የሚያሳያችሁ። ሁለተኛ እኔ የምሄደውን step በቀላሉ ለማየት ይጠቅማችኋል ማለት ነው። ወደ ጉዳይ እሄዳለሁ። የመጀመሪያው ዩቲዩብ ላይ search የምናደርገው ነገር በፈለግነው አኳኋን እንዲመጣልን ምን ማድረግ አለብን ለሚለው፣ ዩቲዩብ ለምሳሌ በሆነ title search አደርጋለሁ። For example እስኪ ኮቪድ-19 ብዬ search ላድርግ። ኮቪድ-19። So የኮቪድ-19 ዩቲዩብ ላይ በተለያየ ሁኔታ በ news መልክ ሊሆን ይችላል፣ በትምህርታዊ መልክ ሊሆን ይችላል። በተለያየ ሁኔታ upload የተደረገ ነገር አለ። ይህን fix አድርገን በምንፈልገው ሁኔታ search አድርገን ለማምጣት ይህን okay እለዋለሁ። ከዛ በኋላ እዚች ጋር filter የምትለዋን click ታደርጋላችሁ። Filter የምትለዋን click ስታደርጉ filter የምታደርጉበትን አማራጭ ያመጣላችኋል ማለት ነው። ምን አይነት type ይሆናል? ኮቪድ-19 channel፣ playlist፣ movie። በዚህ ጋር ደግሞ time ኡ ደግሞ መቼ፣ ለምሳሌ last hour በቅርብ ሰዓት የቅርብ ጊዜ information ማወቅ ስትፈልጉ last hour ትወዳላችሁ። ሌላው time ኡ duration ኡ የቪዲዮ duration ማለት ነው። ምን ያህል minute ነው? Under 4 minute፣ over 20 minute እንደዚህ ማለት ነው። ሌላው ደግሞ feature ኡ በምን አይነት feature ነው quality ው ጋር በተያያዘ። ሌላው እዚህ ጋር ያሉት Creative Commons ደግሞ የሚለው ከ copyright ነፃ የሆኑ ቪዲዮዎች የምታገኙበት ወይ ማለት ነው። ምንም license free የሆኑ ቪዲዮዎች። ሌላው update በተደረገ በ view count ኡ በዚህ ሁሉ search ማድረግ ትችላላችሁ። እስኪ last hour በሚለው click አድርጌ ላሳያችሁ። Last hour በሚለው click አድርጌ ሳሳያችሁ ይኸው 17 minute ago፣ እዚህ ጋር 33 minute ago፣ እዚህ ጋር 32 minute ago ብሎ በዚህ way ይመጣልኛል ማለት ነው። እናንተ update የሆነ የቅርብ ጊዜ information በዚህ way search ማድረግ ትችላላችሁ። ሌላው የ filter option Creative Commons ነው። Creative Commons ማለት ከ copyright ነፃ የሆኑ ቪዲዮዎች ናቸው። ይሄ አንዳንድ NGO ዎች፣ በጎ አድራጎት የሚሰሩ ሰዎች የሚለቋቸው ናቸው። እነዚህን እኛም ቪዲዮ ስንሰራ ብንጠቀማቸው copyright claim አያደርግብንም ማለት ነው። እነዚህ የ copyright so በዚህ way የምትፈልጉትን ነገር ከዩቲዩብ ላይ filter ማድረግ ትችላላችሁ ማለት ነው። Filter አድርጋችሁ ማምጣት ትችላላችሁ ማለት ነው። ሌላው ዩቲዩብ ቻናል ላይ ለምሳሌ በሆነ title search አድርጋችሁ፣ ለምሳሌ ኮምፒውተር ብዬ search አደረግኩ። ኮምፒውተር ብዬ search ሳደርግ እነዚህ ነገሮች ይመጡልኛል ማለት ነው። ልንመርጠው የሚገባ ምን መሆን አለበት ለሚለው ጥያቄ ብዙ ጊዜ ብዙ ሰው ያየው ቪዲዮ most probably አሪፍ ስራ ነው ተብሎ ይታሰባል። ሲቀጥል ከዛ በላይ ግን የ like ቁጥሩ ብዙ የሆነ ቪዲዮ ማለት ቪዲዮ ጥሩ ነው ማለት ነው። ለምሳሌ ይህን ቪዲዮ ካየሁት ይሄ ቪዲዮ ይህን ያህል like አለው። So ብዙ like ያላቸው ቪዲዮዎች most probably ጥሩ ቪዲዮዎች ናቸው ወይም የምትፈልጉትን ነገር ታገኙባቸዋላችሁ ማለት ነው። ጥሩ like ያላቸውን ቪዲዮዎች መምረጥ አለባችሁ ማለት ነው። ጥሩ like ያላቸውን ቪዲዮዎች እና ብዙ view ያላቸውን ቪዲዮዎች። ስለዚህ ለምሳሌ ይሄን click ባደርገው so ከፈትኩት። ከከፈትኩት በኋላ የቪዲዮን እዚህ ጋር setting ኦች አሉ። እዚህ ጋር ያሉ setting ኦች አሉ። Setting አለ። እዚህ ጋር quality ውን በዚህ ሁኔታ መጨመር እችላለሁ ማለት ነው። Quality ውን አሁን በ700 ከዛ በላይ ከሆነ quality ው በጣም ጥሩ quality ይሆንልኛል። ሌላው ከዚህ setting ላይ subtitle on ማድረግ እችላለሁ። እዚህ ጋር እንደምታዩት ሌላው ከዚህ ከስር ያሉ ነገሮች አሉ። Like፣ dislike፣ share እና save የሚሉ ነገሮች አሉ። Like ማለት ቪዲዮን ወደነዋል ማለት ነው። ቪዲዮን ወደነዋል ማለት ቪዲዮ ተመችቶናል ማለት ነው። እኛ like የሚለውን click በማድረግ ምንም የምንጎዳው ነገር የለንም። እንዲያውም እዚህ ጋር click አድርጋችሁ ሌላ ኦፕሽኖች እንዲመጡላችሁ እንደዚህ ታደርጉታላችሁ። ከዛ like በማድረግ ምንም የምንጎዳው የለው። እንዲያውም liked videos ከሚለው ከዚህ ቦታ ላይ መጥቶ የብቻ ተቀምጦልን እናገኘዋለን ማለት ነው። Like ያደረግነውን ቪዲዮ ይኸው ለምሳሌ like የሚለውን click ባደርገው like ያደረኩት ቪዲዮ ይሄንን አሁን ይሄ ቅድም like ያደረኩት ቪዲዮ ነው ማለት ነው። በዚህ way ይመጣልናል ማለት ነው። ስለዚህ like ማድረግ ለእኛም ጉዳት የለውም። ሁለተኛ ለዚህ ለ YouTuber ኡ፣ ይሄን ቪዲዮ ለሰራው ሰው ግን ጥቅም አለው። ለምን ነው ጥቅሙ? ዩቲዩብ ይሄን ቪዲዮ ብዙ ሰው ወደደው ማለት search ሲደረግ የሚያመጣው ኮምፒውተር ብዬ search ሳደርግ ብዙ like የተደረገውን ቪዲዮ ነው። ብዙ ሰው የወደደውን ነው ለእናንተ suggest የሚያደርጋችሁ። ሰው ማለት ያ ሰው ለብዙ ሰው recommend ያደረገለት ማለት ነው። ዩቲዩብ ካደረገለት ያ ሰው ብዙ ይታይለታል ማለት ነው። ታውቃላችሁ በዩቲዩብ ብር እንደሚከፈል ማለት ነው። So በዛ way ብዙ view መሰብሰብ ይችላል ማለት ነው። ሁለተኛው subscribe። Subscribe የማድረግ ጥቅሙ subscribe የሚለውን click አደረግኩት። Subscribe click ካደረግኩት በኋላ all የሚለውን ባደርገው all notification ይመጣልኛል ማለት ነው። በዚህ YouTube channel የሚሰሩ ቪዲዮዎች በሙሉ እኔ ዩቲዩብ የሚለውን click ሳደርግ በቃ ዩቲዩብ ብዬ ከፍቼ just እንዲሁ ስከፍት ብዙ ቪዲዮዎች subscribe ካደረጉት ላይ ይመጣል። ሌላው ሁለተኛው notification ላይ አሁን ምንም notification የለኝም። Notification click ሳደርግ በዚህ way subscribe ያረኳቸው ሰዎች የሚለቁት ቪዲዮ በቀላሉ ይደርሰኛል ማለት ነው። ስለዚህ subscribe ማድረግ ምንም አትጎዱበትም። ብታረጉ ያን YouTuber ታበረታቱታላችሁ፣ ብዙ እንዲሰራ ታደርጉታላችሁ ማለት ነው። ስለዚህ subscribe ማድረግ ልምድ ቢኖርብን ጥሩ ነው። ምክንያቱም ብዙ ጊዜ ሰው ደክሞ ነው ያን ቪዲዮ የሚሰራው፣ የተለያየ ወጪ አውጥቶ ይሰራዋል። So subscribe አድርገን like ብናደርግለት ለሱ more የተሻለ ነገር ይዞ እንዲቀርብ ሞራል እየሰጠነው ነው ማለት ነው። ወደ ታች ስወስዳችሁ comment ነው። ይሄ comment box ደግሞ basically የሚጠቅመው ሀሳባችሁን አስተያየታችሁን የምታጋሩበት ሁኔታ ነው። ለምሳሌ ይሄን ቪዲዮ አይታችሁ ጥያቄ ቢኖራችሁ እዚህ ጋር ጥያቄ ግልጽ አልሆነልኝም፣ it's not clear እያላችሁ መጻፍ የምትችሉበት፣ በዛ YouTuber ኡ ወይም የቪዲዮ creator background ላይ የእናንተን comment አይቶ ምላሽ የሚሰጥበት፣ ሌላ ቪዲዮ የተሻለ ቪዲዮ የሚሰራ problem ኣችሁን query ያችሁን እዚህ comment ላይ የምትገልጹበት ነው። So comment ም የመጠቀም ልምድ ቢኖረን ጥሩ ነው ማለት ነው። So comment ም ከተመቻችሁ thanks አይነት comment ብንሰጥ ይሄ more ዩቲዩብን more አሪፍ ማድረግ እንችላለን ኢትዮጵያ ውስጥ ማለት ነው። ሌላውና በጣም important የሆነው ነገር save የምትላለች፣ እዚህ ጋር save የምትላለች። Save የምትለዋን click ሳደርግ watch later የሚል playlist አለኝ። ይሄን click ባደርገው ለምሳሌ አሁን ማየት ባትፈልጉ ሌላ ጊዜ search ከምታደርጉ watch later ከሚለው ላይ ያስገባላችኋል ማለት ነው። ይሄንን ካደረጋችሁ በኋላ ይሄን okay ትላላችሁ። ይሄ watch later የሚለው ላይ በኋላ እንድታዩት ያስችላችኋል ማለት ነው። So watch later የሚለው በዚህ በኩል ያሉት ናቸው። So እዚህ ጋር click ስታደርጉ watch later ያደረጋችሁትን ነገሮች ይመጡላችኋል ማለት ነው። እሺ፣ ሌላው የዩቲዩብ መታወቅ ያለበት ነገር ደግሞ ምንድን ነው? ሁሌ ዩቲዩብ ላይ እንግዲህ በተለያየ topic በ gaming፣ በ education፣ በቴክኖሎጂ related በሆኑ ኮሜዲ፣ በ news አይነት ነገሮች ቪዲዮ ይሰራሉ ማለት ነው። እንግዲህ ዩቲዩብ ግን የማይፈቅዳቸው የሚሰሩ ነገሮች አሉ። Plus ለ community የማይመቹ ቪዲዮዎች ከሆኑ ደግሞ እናንተ ካልተመቿችሁ ሪፖርት የምትለዋን እዚህ ጋር click ታደርጋላችሁ ማለት ነው። ሪፖርት ስታደርጉ ሪፖርት ያደረጋችሁበት reason ምንድን ነው? ሪፖርት ያደረጋችሁበት reason ምንድን ነው? Violence and repetitive content ነው። የተከለከለ ነገር ነው የተጠቀመው። ለ child abuse ነው። Terrorism ን promote፣ spam፣ እነዚህ የጥላቻ ንግግር፣ ያልተፈቀዱ ነገሮች እንደነዚህ አይነት ከሆነ እዚህ ጋር click አድርጋችሁ ለምሳሌ spam or misleading ከሆነ እንደዚህ ታደርጉና እዚህ ጋር የሚሞላውን ነገር ትሞሉና save ትሉታላችሁ ማለት ነው። Save ትሉታላችሁ። ይሄ ለምን ነው? ዩቲዩብ ላይ ሁሌ አናዳጅ ነገር እንዳይገጥመን ሁሉም ሰው እንደዚህ ቢያደርግ በጣም የሚያስጠላ ስራ ቢሰራ ያንን ነገር ከዩቲዩብ automatically መጥፋት ይችላል ማለት ነው። ይሄ ዩቲዩብ administrator ኦች ይሄን አይተው ያጠፉታል ማለት ነው automatically። So እኔ የዚህን ሰው ሪፖርት ማድረግ አልፈልግም፣ cancel cancel። ሌላውና የመጨረሻው ጠቃሚ ነገር ዩቲዩብ ላይ በላፕቶፕ ለምትጠቀሙ ሰዎች ማለት ነው በቀላሉ download ለማድረግ IDM ምናምን መጠቀም አይጠበቅባችሁም። በቀላሉ good እዚህ ጋር እንደምታዩት የቪዲዮ link አለ። ከቪዲዮ link ላይ ዩቲዩብ ከምትለዋ ከዚች ከመጀመሪያዋ ላይ ማለት ነው SS ብላችሁ ትጽፋላችሁ። ሁለት SS ማለት ነው። ከዛ በኋላ enter press ታደርጋላችሁ።
ከዛ online video downloader ወደሚለው link ነው የሚወስዳችሁ። ከዛ download ታደርግ የሚለውን option download ታደርግ። ምንም IDM ሌላ download manager ሳትጠቀሙ ወይም ሌላ download የማያደርግ search engine እየተጠቀማችሁ ቢሆን ራሱ በዚህ way ከ YouTube ላይ በቀላሉ download ታደርጋላችሁ ማለት ነው። So አሁን download እየሆነልኝ ይኸው download ነው ጨረሰ ማለት ነው። ሌላው ጠቃሚና important የመጨረሻ ነገር ነው። ይሄ ምንድነው? ብዙ ጊዜ ቪዲዮዎች ላይ ስናይ description የማንበብ ልምድ ሊኖረን ይገባል። YouTuber ኦች description box ላይ ጠቃሚ ነገር ቪዲዮ በምን አይነት መንገድ እንደምትጠቀሙበት፣ ለምሳሌ የተለያዩ procedure የሚነግሯችሁ ከሆነ፣ የትምህርታዊ ነገር ከሆነ reference ከ description box ላይ ያስቀምጣሉ። Description box ማለት ከታች ቪዲዮን click አድርገን የምናገኘው ነገር ነው። ለምሳሌ ቅድም ስለ ኮምፒውተር what is computer፣ definition of computer ምናምን የሚለውን ነገር እንዳሳየዋችሁ ምንድን ነው እዚህ description ላይ የሚጠቅም ነገር ስለ ኮምፒውተር related የሆነ ነገር description ላይ የጻፈበት ሁኔታ አለ ማለት ነው። አያችሁ ጋር so description የማየት ልምድ ሊኖረን ይገባል ማለት ነው YouTube ስንጠቀም። ለምሳሌ በተመሳሳይ ደግሞ እኔ ለምሳሌ ባለፈው በሰራሁት ቪዲዮ ማለት ነው ማይክሮሶፍት 2016 እንዴት install እናደርጋለን የሚለው ላይ description ላይ see more ብላችሁ ወርታች ሶፍትዌሩን እዛው ላይ upload አድርጌላችኋለሁ ማለት ነው። ይህን click አድርጋችሁ ቀጥታ download ማድረግ ነው ማለት ነው። ስለዚህ description box ም የማንበብ ልምድ ሊኖረን ይገባል። Hopefully እነዚህ ነገሮች በጣም እንደሚጠቅሟችሁ ባለሙሉ ተስፋ ነኝ። በሌሎች ተያያዥ ቪዲዮዎች በቀጣይ እስከምንገናኝ መልካም ጊዜ። ቪዲዮ ከተመቻችሁ like ማድረግ አትርሱ።